አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በመንግስት መስሪያ ቤት ያለው የሰራተኛ ቁጥር ሀገሪቷ ከምትሸከመው በላይ ነው ተባለም። በመንግስት መስሪያ ቤት ውስጥ ተቀጥሮ የሚሰራው ሰራተኛ አገልግሎት ከሚፈልገው በላይ መሆኑን በተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ ተናግረዋል። እስካሁን ድረስ በሕግ የሚመራ፣ በበላይነት ስራን የሚመዝን፣ ለአንድ ስራ ምን ያህል ሰው ያስፈልጋል የሚለውን የሚወስን ማዕከላዊ የሆነ የሕግ ማዕቀፍ አለመኖሩን ያነሱት ዶክተር ነገሬ ሲቪል ሰርቪሱ ከሚፈልገው በላይ የሰው ኃይል ቁጥር እንዲኖር ማስቻሉን አስታውቀዋል። ይህንን ለማስተካከል የሲቪል ሰርቪስ ዘርፉ ለውጥ ያስፈልገዋል ብለዋል። አሁን ላይ ባለው የሲቪል ሰርቪስ አሰራር ሰራተኛው የሚገባውን ጥቅማ ጥቅም እንዳያገኝ፣ ስራዎች በአግባቡ እንዳይሰሩና አገልግሎት አሰጣጡ ላይ ችግር እንዲፈጠርና ለብልሹ አሰራር እንዲጋለጥ ማድረጉን አብራርተዋል። የመብቶች ለዲሞክራሲ ማዕከል ካርድና ስብስብ ለሰብአዊ መብቶች በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን የጣለባቸውን እገዳ ተቃወሙ። ድርጅቶቹ ከተቋቋሙለት ዓላማ ውጪ እንዳልተንቀሳቀሱና ከፖለቲካ ጉዳዮች ገለልተኛ አቋም ያላቸው መሆኑን በተናጠል ባወጡት መግለጫ ማሳወቃቸው ይታወሳል። ካርድ ባለስልጣን መስሪያ ቤቱ እንደ ምክንያት ያነሳው የምርመራ ሂደት ስለመከናወኑ ምንም አይነት መረጃ የለኝም ያለ ሲሆን፣ ምርመራ ሲከናወን በግልጽ ላውቅና ልሳተፍ ይገባኝ ነበር ብሏል። ስብስብ ለዲሞክራሲና ለሰብአዊ መብቶች በኢትዮጵያ ከሲቪል ማህበረሰብ ድርጅቶች ባለስልጣን ጋር በመነጋገር አስተዳደራዊ በሆነ መንገድ ለመፍታት እየሰራው ነው ብሏል። የኢትዮጵያ ሲቪክ ማህበረሰብ ድርጅቶች ምክር ቤት እግዱ ጊዜያዊ ስለሆነና ችግሩ የሚፈታበት መንገድ ላይ ጥረት እያደረገ መሆኑን ገልጿል። በጉዳዩ ላይ ለጣቢያችን ተጨማሪ መረጃ እንዲሰጠን ብንጠይቅም ተቋሙ ለመገናኛ ብዙሃን መረጃ የመስጠት ፍላጎት እንደሌለው ጠቁሟል። በኢትዮጵያ እየተፈጸሙ ያሉ ጾታዊ ጥቃቶችን ከመከላከል አንጻር ሕግ አውጪው አካል በትኩረት ሊሰራ ይገባል ተባለም። በህፃናትና በሴቶች መብት ዙሪያ የሚሰራው ፕላን ኢንተርናሽናል ጾታዊ ጥቃትን ከመከላከል አንጻር እንደ ሀገር ከፍተኛ ስራ እንደሚጠበቅ የገለጸ ሲሆን፣ የሕዝብ ተወካዮች ምክር ቤት በጉዳዩ ዙሪያ በቂ ትኩረት ሰጥቶ ሊሰራ እንደሚገባ ጠቁሟል። ምክር ቤቱ እንደ ሕግ አውጪ ብሎም ሕግ አስፈጻሚውን እንደሚቆጣጠር አካል በዘርፉ ያሉ ክፍተቶችን በመለየት ተገቢውን እርምጃ ሊወስድ እንደሚገባ የገለጹት በፕላን ኢንተርናሽናል የኢትዮጵያ ምክትል ዳይሬክተር ህይወት የስማቸው ተቋማቸው በጉዳዩ ዙሪያ ከምክር ቤቱ አባላት ጋር በቅርበት እየሰራ መሆኑን ገልጸዋል። አስቻይ የሕግ ማዕቀፍ ማዘጋጀትና የሕግ ተፈጻሚነት ጉዳይ ትኩረት ሊሰጣቸው እንደሚገባም ተመላክቷል። ኒጀር ያለኔ እውቅና መንግስታዊ ላልሆኑ ድርጅቶች የእርዳታ ገንዘብ አከፋፍሏል ያለቻቸውን የአውሮፓ ህብረት አምባሳደር ከሀገር እንዲወጡ አዘዘች። በሀገሪቱ የተከሰተውን የጎርፍ አደጋ አስመልክቶ ያለ ኒጀር መንግስት እውቅና ለግብረሰናይ ድርጅቶች የተከፋፈለው 1.36 ሚሊዮን ዶላር ለውሳኔው ምክንያት መሆኑም ተነግሯል። የአውሮፓ ህብረትም ተቀማጭነታቸውን በኒጀር ያደረጉትን አምባሳደር ሳልቫዶር ፒንቶ ዳ ፍራንካን ወደ ብራሰልስ መጥራቱ ተሰምቷል። የኒጀር መንግስት ያጋጠመውን ችግር በራሳችን አቅም እንወጣዋለን፣ የማንንም እርዳታ አንፈልግም ማለቱ የተሰማ ሲሆን የአምባሳደሩን ተግባር እንደ ጣልቃ ገብነት ቆጥሮታል ሲል አርቲ ዘግቧል። ኒጀር እንደ አውሮፓውያን አቆጣጠር በ2023 በጀነራል አብዱራሂሜን ቺያኒ የሚመራ መፈንቅለ መንግስት እንደተከናወነባት ይታወሳል። የጀርመን ግዙፉ የመልእክት አድራሽ ተቋም የሆነው ዲኤችኤል የእቃ ጫኝ አውሮፕላን በሊቱዋኒያ ውስጥ መከስከሱ ተሰማ። በአደጋው የአውሮፕላኑ የበረራ ሰራተኛ የሆኑ ስፔናውያን ሰራተኞች መጎዳታቸው ተነግሯል። አውሮፕላኑ በውስጡ አራት ሰዎችን ያሳፈረ ሲሆን አንድ ስፔናዊ ሰራተኛ መሞቱም ተሰምቷል። ቀሪዎቹ ሶስት ሰራተኞች ደግሞ ጉዳት ስለማስተናገዳቸውም ተዘግቧል። አውሮፕላኑ ለመውደቅ ሲንደረደር የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያም ተጋርቷል። አደጋው በአንድ መኖሪያ ቤት ላይ ጉዳት ያደረሰ መሆኑም ተዘግቧል። ይህ መረጃ እስከተጋራበት ድረስ ከአውሮፕላኑ ባለቤት ዲኤችኤል የተባለ ነገር የለም።